እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲል አሮጌ ሲመጣ አዲስ።
ታዳሚዎቻችን፣ ይህንን ልዩ የበዓል ዝግጅት እየቀረጽን በነበረበት ጊዜ ከፊት ለፊት የምትመለከቱት ወጣት አንድ በጣም መናገር የምፈልገው ነገር አለ እና እድል እንድትሰጡኝ ብሎ የካሜራ ክሮቻችንን ቀረበ። እነሱ ከኔ ጋር አገናኝተውት ነው። እስኪ ታሪኩን ከሱ ሙሉን እንስማ። ምንድን ነበር ልትነግረኝ የፈለግከው?
እሺ፣ አመሰግናለሁ በጣም እድሉን ስለተሰጠኝ። በመጀመሪያ ስሜ ሳሙኤል ዳዊት ይባላለሁ። ያው ልነግራችሁ ፈለግኩት ዛሬ በጣም ከውስጤ ምስጋና በዚህ አጋጣሚ ማመስገን የፈለግኳቸው ብዙ ሰዎች ነበሩ ከውስጤ ማለት ነው። ከመጀመሪያም ሀሳብ ኖሮኝ የመጣሁት ለዚች ዝግጅት እነሱን ለማመስገን በጣም ከውስጤ ያነሳሳኝ ነገር ስለነበረኝ በዚች አጋጣሚ እድሉን አግኝቼ ምናልባት እንደዚሁ በ interview እንኳን መልእክትን ቢያስተላልፍ ለማለት ነው።
ምንድን ነው የምታመሰግንበት ምክንያት ምንድን ነው?
እና ላመስገን የፈለግኩት ነገር መጀመሪያ አዲግራት ዩኒቨርሲቲ ተማሪ ነበርኩ፣ medicine ተማሪ ነበርኩ። ከዛ መሀል ላይ እየተማርኩኝ ያው እነዚህ አጋጣሚ አካል ጉዳተኛ ተማሪ ስለሆንኩ አጋጣሚ ማቴሪያሎቹን በቅርበት መቀሌና አዲግራት ላገኝ ስላልቻልኩት ትምህርቴን አቋርጬ መጥቼ እቤት ነበር የምኖረው። ከዛ በገንዘብ ለመማር ደግሞ ሌላ field ኦችን በገንዘብ ለመማር አቅም የለኝም። በዛች አጋጣሚ ሆኜ ያለው የትምህርት እድል እንዲሰጠኝ ብየው ያው ሲዳማ ክልል ጤና ቢሮ እነ ዶክተር ሰላም ጋር አመልክቼው ነበር። ከዛ በዛ አጋጣሚ እሷን ፈልጋልኝ በትምህርቱ በጤና በሲዳማ ክልል ጤና ቢሮ በኩል እነሱ እሳቸውን አገኙልኝ። እንደዚህ በ scholarship በነፃ የትምህርት እድል እዚሁ ያኔት ሊያና ጤና ሳይንስ ኮሌጅ ግቢ እንዲማር አመቻችቶልኝ ዘንድሮ አሁን ከ2 አመት ከትምህርቱ አለሜ ርቄ በጣም መማር ነበር የምፈልገው። በሕክምና በዚች ሀገር ላይ በሕክምና ዘርፍ ማገልገል ነው የምፈልገው። ሀገርንም ራስንም ለማሻሻል በሕክምና ዘርፍ ማገልገል ነበር የምፈልገው። እድሉን ሳላገኝ የቆየሁትን ሰው ዛሬ በሳቸው ነው በክልሉ ጤና ቢሮ አማካይነትና በሳቸው አማካይነት ይህንን እድል አግኝቼው ዛሬ ትምህርቴን ደስ በሚል ሁኔታ እየተማርኩ ስላለሁት በዚህ አጋጣሚ እሳቸውን በአካል አግኝቻቸው አላቅም። በአካልም አግኝቻቸው አመስግኛቸው በድጋሚ በዚህ እድል ሁሉንም ሰው እንዲያመሰግኑኝ ለማሳወቅና የተሰማኝን ትልቅ ደስታን ለማሳወቅ ለዶክተር ሰላምም በአጠቃላይ ያኔት ሊያና ጤና ሳይንስ ግቢ ያሉ ሁሉንም ሰራተኞቼ ለእኔ አንድ አካል ጉዳተኛ ተማሪ ስለሆንኩ በሚያገናኙ ነገሮች በሙሉ ማንኛውም ሰራተኛቸው ምንም እንኳን ሳይሳሳልኝ ብዙ እድልና ብዙ ድጋፍ እያደረገኝ ስለሆነ በጣም እጅግ በጣም አመሰግናለሁ። የኮሌጅ ዲናችንም ምክትል ዲኑንም ሁሉንም አስተማሪዎችንም የግቢያችን ተማሪዎች በሙሉ በዚያው አጋጣሚ እንኳን አደረሳችሁ ማለት ፈልጋለሁ። እንኳን ለዚህ አበቃችሁ ማለት ፈልጋለሁ። እድሉን ስለሰጣችሁልኝ እናንተንም ጭምር ማመስገን ፈልጋለሁ። መልካም አዲስ ዓመት፣ መልካም አዲስ ዘመን ይሁንላችሁ ብዬ
እሺ ጥሩ።
ሀሳቤን አቋጫለሁ።
ዶክተር ግርማን ማግኘት ትፈልጋለህ?
አዎ።
እንጋብዛቸውና እዚሁ በአካል ማመስገን ትፈልጋለህ?
አዎ፣ በጣም።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲል አሮጌ ሲመጣ አዲስ።
እሺ ሳሙኤል፣ ዶክተር ግርማን በአካል አግኝተህ ማመስገን እንደምትፈልግ ስለነገርከኝ ዶክተር ግርማን አገናኝቻለሁ። ማመስገን የምትፈልገውን ታመሰግናለህ። ከዛ በፊት ግን ዶክተር ግርማ ሳሙኤልን ታውቀዋለህ ይመስለኛል።
ዛሬ ነው በአካል የተዋወቅነው። ነገር ግን story ውን ግን በደንብ አውቃለሁ። በዶክተር ሰላም የክልላችን የጤና ቢሮ ኃላፊ በጣም ማገዝ እንደሚያስፈልግ እና ያኔት ሊያና ጤና ሳይንስ ኮሌጅ ደግሞ ይሄንን እገዛ ቢያደርግ በጣም ጤና ቢሮውም ትልቅ ቦታ እንደሚሰጠው ስትነግረን ሁኔታውን ብዙ እድል ያለው አቅም ያለው ነገር ግን በተለያዩ ምክንያቶች ያን እድል መጠቀም እንዳልቻለ ስትነግረን straight ነበረ። በደስታ ነው የምንቀበለው፣ የምንችለውን ሁሉ እገዛ እናደርጋለን ብለን የነገርናት። ከዚያ በኋላ ያው admitted እንደሆነ እንደጀመረ ሰምቼ ነው የነበረው። በአካል ግን ዛሬ ነው ያገኘሁት። እኔ ዛሬ ነው የተዋወቅነው።
ለመጀመሪያ ጊዜ ነው በአካል የተገናኛችሁት ማለት ነው። ትልቅ ስለዚህ የአዲስ ዓመት ስጦታ ነው ማለት ነው።
እኔ እንደውም በጎግል ሁላ እየፈላለኳቸው ነበር፣ ፎቶቸው ብቻ ነው።
አይ ጥሩ እንግዲህ
እና በጣም ደስ ብሎኛል። ዛሬ ነው የተገናኘ ነው። በእውነት ከምሬ ነው የምለው፣ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ነው።
በጣም እድሜና ጤና ፈጣሪ ይስጥልኝ።
አሜን
ለእኔ ስላደረጉልኝ ውለታ በሙሉ እግዚአብሔር ይክፈልልኝ።
አሜን አሜን።
እና በዚህ አጋጣሚ ደግሞ የክልሉ ጤና ቢሮ ኃላፊዎች በሙሉ ዶክተር ሰላምንም ጋሽ ቀረምንም ሁሉንም ማመስገን እፈልጋለሁ። አመሰግናችኋለሁ። እጅግ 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 በጣም አድርጌ በቤተሰቦቼ ስምም በራሴ ስምም እጅግ በጣም አድርጌ ማመስገን እፈልጋችኋለሁ። እኔም ነገ ለዚች ሀገር እንደናንተ ለእኔ እናንተ ጥሩ አርአያ ያሳያችሁኝን አይነት ሁኔታ እኔም አድጌ በስራዬም በዚች ዓለም ላይ ማገልገል በምፈልገው በጤና ዘርፉ እንደዚህ ለዚች ሀገር በጤና ዘርፉ እያገለገልኩ እና ለእናንተም ጥሩ አርአያ ሆኜ ለመታየት ፈጣሪ ይርዳኝ። እናንተንም እጅግ አድርጌ አመሰግናለሁ።
ዶክተር ሰላምንም በዚህ አጋጣሚ ማመስገን እፈልጋለሁ። ይህ እድል ይህም ነው ማድረግ ያለብን። ትልቅ አቅም ያላቸው ብዙ ኢትዮጵያውያን አሉ እንደዚህ ወጥተው ለሀገር ትልቅ ነገር ማበርከት የሚችሉ ነገር ግን እድሉን ሳያገኙ የሚቀሩ። ስለዚህ ለወደፊትም ቢሆን ሊያና ለክልሉ ፕሬዚዳንት ጽህፈት ቤት እና ለከንቲባ ጽህፈት ቤት አንዳንድ ሰው በየአመቱ በየፕሮግራሙ ስፖንሰር ለማድረግ ደብዳቤ አስገብቷል። ስለዚህ እንደዚህ መማር እየቻሉ አቅም እያላቸው ጥሩ ዜጋ መሆን የሚችሉ እድሉን ግን ማግኘት ያልቻሉትን በየአመቱ ሁለት ሁለት ሰው በየፕሮግራሙ እድልም ሰጥተናል እና ይሄን አጋጣሚ ያለው ወደፊትም እንደዚሁ የምንቀጥል ነው የሚሆነው። ሳሙኤልም ስላንተ በደንብ ሰምቻለሁ። በጣም ጥሩ አቅም እንዳለህ ማስተማሩን ብቻ አይደለም ወደፊት አንዱ ጥሩ የሊያና ምሰሶ ሆነ በሙያህም ደግሞ ከሊያና ጋር እንድታድግ ትልቅ ሰው እንድትሆን የተመኘኸውን በጎ አስተዋጽኦ የማድረግ ህልምህን አብረን እናሳካለን። ስለዚህ ቤት ነው፣ አስተምረን ብቻ አይደለም አብረን የምንሰራበት አብረን ህዝብ የምናገለግልበት ነው የሚሆነው። ለዚያም ቃል መግባት እፈልጋለሁ በዚሁ አጋጣሚ።
እሺ እኔም አመሰግናለሁ በጣም አድርጌ።
መልካም።
ከዛ በፊትም አሁንም ያው ምስጋናዬን ላስቀድም ብዬ ነው ሀሳቡ። Story ን ባጭሩ ቅድም እንደነገርኩ story ን መናገር እፈልጋለሁ፣ ማለት ሁሉም ሰው እንዲያውቅልኝ ማለት ነው። ምንድነው? በምን አይነት ሁኔታ ከነበርኩበት በሳቸው አማካኝነት እና በክልሉ ጤና ቢሮ አማካኝነት የትምህርት እድል ላገኝ እንደቻልኩና ይህ ደግሞ ባይሆንልኝ ኖሮ ምን አይነት ሁኔታ ላይ ወድቄ እንዳለው ማሳወቅ እፈልጋለሁ በዚህ አጋጣሚ ማለት ነው። ምንድነው? ያው አዲግራት ዩኒቨርሲቲ ተማሪ ነበርኩ እንዳልኩት። አጋጣሚ ያው አካል ጉዳተኛ ተማሪ ስለሆንኩ በክራንች ነው የምሄደው። ለዛ በ medicine ነበር መጀመሪያ ላይ የሄድኩት ማለት ነው። ከዛ እየተማርኩ ያለው አጋጣሚ እነዚህ ማቴሪያሎች በአቅራቢያው ላገኝ አልቻልኩም። አዲግራትም መቀሌም ፈላልጌ ሳጣ አጋጣሚ Class ሳልጨርስ መሀል ላይ አቋርጬ ያው ቅድሚያ መስጠት አለብኝ ነገር ስለሆነ እዚህ ጋር ካፎ የሚባለው ብረት ነበር የሚጠቀመው ማለት ነው። ያ ተሰበረብኝና ወደዚህ ከዚህ በፊት የሚወስድበት ወደ ቸሸር ድርጅት መጣው፣ ሐዋሳ ማለት ነው። ስመጣ ተመልሼ ሲሄድ አንድ ወር ያህል ምናምን እዚህ ቆይቼ ነበርና ተመልሼ ሲሄድ class ና እንትኖቹ አምልጦኝ ነበሩ። ይሄኛው mic በጣም ረጅም ሰዓት ነው፣ ረጅም ቀን ነው የሚሰራው፣ እየተለካው ምናምን ነው የሚሰራውና በጊዜ አላለቀኝም ነበር። ከዛ ሄጄ class ን ሊቀጥል እንትን ስል ብዙ ሄደዋል ልጆቹ። በዛች መሀል withdraw ለመሙላት ሲሞክር block በሆነ ሰዓት ላይ ደረስኩ፣ withdraw ማለት ነው። ከዛ በክልሉ በዩኒቨርሲቲው በኩል አዲግራት ዩኒቨርሲቲ አመለከትኩት። እንደዚህ አይነት ሁኔታ ላይ ነኝ እና class ኤን መሀል ላይ አቋርጬ ነው የሄድኩት እና አሁን ውጤት ይጎዳለሁ ምን ሆኗል ብዬ እንትን ስለው ግዴታ ነው withdraw መሙላትም አይቻልም ትፈተናለህ ተባልኩ። ተፈተንኩ። አጋጣሚ ለሶስት subject ውጤቴ አጥጋቢ አልነበረም። ከዛ ድጋሚ እድል እንዲሰጠኝ፣ ያው ለ medicine ተማሪ ለማንኛውም medicine ተማሪ ድጋሚ እድል እንደሚሰጠው ሁላ ያን እድል ሊሰጠኝ ጠየቅኩና በኮሌጁ ዲን አማካኝነት እምቢ ተባልኩት። ዶክተር ጋይም ነው የሚባለው። በዚህ አጋጣሚ እሱ ከለከለኝ። አካል ጉዳተኛ ተማሪ ሆነ medicine መግባት የለብህም አንተ ብሎ ጭራሽ ሳይንስ ተማሪ የነበርኩትን ወደ social department፣ ወደ ህግ፣ ወደ law ገብቼ ትምህርቴን እንዲቀጥል በግድ ተደረግኩ። አዲግራት ዩኒቨርሲቲ ማለት ነው። ከዛ በቃ የማደርገው ነገር ስለሌለኝ አማራጭን ሳጣ ወጥቼ የሚፈልገው interest ኤን ወይ medicine ኑ ወይ health part ኡን ለመማር አቅም የለኝም። በቃ በተባለኝ ውሳኔ ተቀብዬ ቀጠልኩት እዛው። ህግ 2 አመት ግማሽ ሲደርስ ኮሮና መጣ። ከዛ በኮሮና ምክንያት
2 ዓመት ተኩል ተምረሃል ህግ።
ከዛ ወጥቼ መጣሁ። ከዛ ከመጣሁ በኋላ ድጋሜ እንዳልሄድ ያው አሁን ሀገሪቷ ባለው ሁኔታ በጦርነቱ ሁኔታ ትምህርታችን ሁላችን መከታተል አልቻልንም። ከዛ በዛ አጋጣሚ ሆኜ ድሮም የሚፈልገው interest ወደ ነበረበት ትምህርቴን መቀጠል ፈልጋለሁና በምኑም አቅጣጫ ይሁን ማንኛውም ድሮ medicine ነበርኩ፣ ግን አሁን medicine ንም በ health በኩል በሌላው ቢሆንም ቀጥላለሁ ወደፊቱና በ CPD form ትምህርትን ላሳድግ እችላለሁ። እስከ medicine ኑ አሁንም ቢሆን interest አለ፣ እማራለሁ፣ እችላለሁ፣ እሰራው ነበር። Cadaver dissection ከማንኛውም ከ normal ተማሪ ጋር ከ2:30 እስከ 7 ሰዓት 6 ሰዓት ቆሜ እሰራለሁ። ይሄን ያህል disability ው challenge አላደረገኝም። በቃ በሰዎች እንትን ነው አጥቼ ነበረውና ያንን እድል እንደዚህ በዚህ ሁኔታ ላይ ነኝ ብዬ ክልል ጤና ቢሮ አመልክቼው ነበር። ባመለከትኩት መሰረት ነው መጨረሻ እሳቸውን ያገኙልኝ ዶክተር ሰላም። በዛ አጋጣሚ እጅግ በጣም አድርጌ ከልቤ ከልቤ ማመስገን ፈልጋለሁ። እድሜና ጤና ይስጥልኝ እላታለሁ። እሷንም ዶክተርንም ጋሽ ዶክተር ግርማ ነው የሚባሉት፣ በስማቸው አውቃለሁ። በአካል ዛሬ ነው አገኘኋቸው። በጣም እጅግ በጣም ነው የማመሰግናቸውና አሁን የሚወደውና ውስጤ interested የሆንኩትን መስመር ላይ ነኝ። ከዚህ በኋላ እስከ መጨረሻው በዚህኛው ትምህርት ቀጥዬ ትምህርቴንም እያሳደግኩ እስከ ዶክትሬት መማር ፈልጋለሁ እና በተማርኩት ሙያ ደግሞ disability ውም ደግሞ enabled እንደሆነ ማሳወቅ ፈልጋለሁ፣ ማሳየት ለሁሉም ማለት ነው። አካል ጉዳተኝነት ማለት አለመቻል እንዳልሆነ በእርግጥነት ማሳየት ፈልጋለሁ ለሁሉም፣ ለአካል ጉዳተኞችም አንድ የሚያዩት ሞራላቸውን እንዲሁ መሆን ፈልጋለሁ። ለሁሉም ደግሞ ማሳወቅ ፈልጋለሁ። በስራዬም ደግሞ ተምሬ ተመርቄ አገሬን ማገልገል ፈልጋለሁ። ለእኔ ያሳያችሁልኝ ጥሩ አርአያን ለሌሎችም ሆኜ መታወቅ ፈልጋለሁ። አመሰግናለሁ። እግዚአብሔር መልካም አዲስ ዓመት ያድርግልን 2014 ነው።
በእርግጥ የአካል ጉዳተኛ መሆን ሐኪም መሆንን አይከለክልም። ቅድም ሳሙኤልም እንዳለው እንደ ሐኪም እኔም ብዙ ለዚሁ አይነት አካል ጉዳት ያላቸው ነገር ግን በጣም best ሐኪም የሆኑ፣ ትልቅ ሳይንቲስት የሆኑ ሰዎች በደንብ ነው አሉ። እና ወደፊትም እንግዲህ አሁን በጀመርከው ያን ስትጨርስ የሕክምናውንም already ለመጀመር ዝግጅት ነው እያደረግን ያለ ነው። እና by then የተመኘኸውን እስከምታሳካ፣ ሐኪም መሆን ከሆነ ህልምህ ያን እስከምታሳካ ሁሌ ያኔት ሊያና ጤና ሳይንስ እንደ ተቋም እኔም እንደ ግለሰብ ከጎንህ ነን። ምንም በዚህ ረገድ ሀሳብ አይግባ።
አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
አመሰግናለሁ በጣም።
ታዳሚዎቻችን በየቤታችሁ ናችሁ ይህን ዝግጅት የምትከታተሉ፣ እንግዲህ ቅድም ለመናገር እንደሞከርኩት ሳሙኤልን ያገኘነው ይህንን የልዩ የአዲስ ዓመት ዝግጅት ቀረጻ እያከናወን በነበረበት ጊዜ ራሱ ቀርቦ አንድ ታሪክ ስላለኝ ማመስገን የምፈልገውም ነገር ስላለ እባካችሁ እድል ስጡኝ ብሎን ነው ያገኘነው። እና በሚገርም ሁኔታ እንግዲህ ታሪኩን እንደሰማችሁት ነው። ሊያና የማይነገሩ ያልተሰሙ ብዙ የማህበራዊ አገልግሎቶች እንዳሉት የሚያሳይ ሆኖ አግኝቼዋለሁኝ። እኔ በበኩሌ ዶክተር ግርማ እና ተቋምህ፣ የድርጅት ሰራተኞች፣ መላው የሊያና ቤተሰብ ለዜጋ በዚህ ደረጃ የምታሳዩት ተቆርቋሪነት፣ ወገንተኝነትና አጋዥነት በጣም ልብ የሚነካ ነው። ብዙ ተቋማት ይህንን አርአያነት ሊከተሉ ይገባል ብለን እናስባለን። ላደረጋችሁት ነገር እግዚአብሔር ውለታውን ይክፈላችሁ ለማለት ነው የምንፈልገው። ይህ እንግዲህ የአዲስ ዓመት ስጦታ ነው።
እናመሰግናለን።
ህልምን እስከምታሳካ ድረስ ዶክተር ግርማ እንደዚሁም ተቋሙ ቃል ገብቶልሃል ማለት ነው። አንድ ቀን ደግሞ በተመሳሳይ ዝግጅት ወይም በሌላ ህልም ተሳክቶ እንገናኛለን ብዬ ተስፋ አደርጋለሁኝ። ህይወት ጉዞ ነው፣ የማያልቅ ጉዞ ነው፣ ረጅም ጉዞ ነው። በርታ። በንግግርህ፣ በሀሳብህ እንዲሁም ደግሞ እዚህ ድረስ ለመድረስ ባደረግከው ጥረት ቁርጠኝነት ይታወቃል እና በየቤታችሁ ይህን ዝግጅት የምትከታተሉ ታዳሚዎቻችን ትልቅ ትምህርት እንዳገኛችሁበት ተስፋ እናደርጋለን። መልካም አዲስ ዓመት። ስለተገኛችሁ እናመሰግናለን። መልካም አዲስ ዓመት።
እሺ እኛም እናመሰግናለን በጣም።
እናመሰግናለን።
እዚህ ሐዋሳ በሚገኘው ያኔት ሆስፒታል የተገኛችሁ እንግዶቻችንና ታዳሚዎቻችን፣ የሐዋሳ ያኔት ሆስፒታል ሰራተኞች እንዲሁም አመራሮች በሙሉ፣ በቤታችሁ ሆናችሁ ይህንን ዝግጅት የምትከታተሉ ታዳሚዎቻችን እስካሁን በነበረን የበዓል ቆይታ እንደተደሰታችሁ፣ እንደተዝናናችሁ፣ ቁም ነገርም እንዳገኛችሁበት ተስፋ እናደርጋለን። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የመቻቻል፣ የመረዳዳት እንዲሆንልን ኤሮቶፒያ ፕሮዳክሽን እና አርትስ ቲቪ በጋራ በአንድነት ይመኙላችኋል። እንግዲህ እስካሁን ድረስ የልዩ የአዲስ ዓመት መለወጫ በዓል ዝግጅታችን ይህን ይመስል ነበር። በዝግጅታችን እንደተደሰታችሁ፣ እንደተዝናናችሁ፣ ቁም ነገርም እንዳገኛችሁበት ተስፋ እናደርጋለን። አርትስ ቲቪ እና ኤሮቶፒያ ፕሮዳክሽን ይህን ዝግጅት ወደ እናንተ ሲያቀርቡ አዲሱ ዓመት የሰላም፣ የደስታ፣ የጤና፣ የፍቅር፣ የመረዳዳት እንዲሆንላችሁ በመመኘት ነው። መልካም አዲስ ዓመት።